ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ከምጥ በፊት የእንሽርት ውሃ መፍሰስ የሚያመጣው ጉዳት ምንድን ነው፣ እንደዚሁስ መፍትሄው ምንድን ነው የሚለውን ነገር ነው ይዘን የቀረብነው። እስከ ፕሮግራማችን ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ እንጋብዛለን። እንግዲህ ከምጥ በፊት የእንሽርት ውሃ መፍሰስ የሚያመጣው ጉዳት ብዙውን ጊዜ የእንሽርት ውሃ የሚፈሰው ምጥ ከጀመረ በኋላ ቢሆንም ከ8 እስከ 10% የሆኑ ነፍሰ ጡሮች ላይ ምጥ ከመጀመሩ በፊት ሊፈስ ይችላል ማለት ነው። ከዚህ ጋር ተያይዘው የሚመጡ ብዙ ችግሮች አሉ። ለምሳሌ ጽንሱ ከመወለጃ ቀኑ በፊት ቀድሞ ሊወለድ ይችላል ማለት ነው። እንደዚሁም ጽንሱ ሳምባ ወይም ደግሞ የጽንሱ ሳምባ አለመዳበር ወይም ደግሞ የልጁ ሳምባ አለመዳበር ችግር አለ። ሌላኛው ደግሞ የእትብቱ ገመድ ከህፃኑ ቀድሞ ከወጣ ህፃኑ እናቱ ሆድ ውስጥ እንዳለ ሊታፈንና ሊሞት የሚችልበት ሂደት አለ። እንደዚሁም የእንሽርት ውሃ ማነስ እና ከበሽታው ጋር ተያይዞ የሚመጣ ኢንፌክሽንን ሊያስከትል ይችላል ማለት ነው። እንግዲህ ስለዚህ ምጥ ከመጀመሩ በፊት እርጥበት ካለ ወደ ሕክምና ቦታ ወይም ደግሞ ክትትል ወደምታደርጉበት ቦታ በመሄድ ሕክምና ማግኘት ያስፈልጋል ማለት ነው። ምክንያቱም የእንሽርት ውሃ ማነስ ካለ ከበሽታው ጋር ተያይዞ የሚመጡ ኢንፌክሽኖች በኢንፌክሽን እናትየቱ የመጠቃት ሂደት ሊኖራት ይችላል። እንደዚሁም ደግሞ በህፃኑ ላይ የእትብት ገመዱ ቀድሞ ከልጁ በፊት ቀድሞ የሚመጣበት ሂደት ካለ ህፃኑ እናቱ ሆድ ውስጥ እያለ እንዳለ ሊታፈን ይችላል ማለት ነው። ሊታፈን በሚችልበት ጊዜ ውስጥ ደግሞ የሞትም ሂደት ሊኖር ስለሚችል ይህንን በደንብ check ማድረግ ይኖርባችኋል ማለት ነው። ምክንያቱም ከእስከዛሬው የተለየ ለየት ያለ አይነት ፈሳሽ በሚኖርበት ጊዜ ቶሎ ወደ ሕክምና ቦታ መሄድና ምጥ መጀመሩን ወይም ደግሞ ምጥ አለመጀመሩን check ማድረግ ያስፈልጋል ማለት ነው። እንደዚሁም የጽንሱ ሳምባ አለመዳበር ሊያስከትል ይችላል። ይሄኛውም ሳምባው ያለመዳበሩ ችግር ዞሮ ወደ ሞት የሚያስከትልበት ሂደት ስለሚኖር እነዚህ ችላ ሊባሉ የማይገቡ በእርግዝና ጊዜ ትኩረት ሊሰጣቸው ከሚገቡ ጉዳዮች አንዱ ይሄኛው ስለሆነ ማለት ነው። ሌላኛው ጽንሱ ከመወለጃ ቀኑ በፊት ቀድሞ ሊወለድ ይችላል። ይህም በሚሆንበት ጊዜ ህፃኑ እናትየው ጋር direct ጥሩ ንክኪ ወይም ደግሞ የመጀመሪያው first touch የሚባለው እሱ ላይኖር ይችላል ማለት ነው። ይህም ወደ ማሞቂያ ክፍል እንዲቆይ የሚደረግበት ሂደት ሊኖር ስለሚችል እነዚህን ነገሮች በጥንቃቄ ማየት፣ እንደዚሁም ደግሞ የእርግዝና ክትትላችሁን በሕክምና ቦታ ማድረግ፣ እንደዚሁም ለመውለድ የሕክምና ቦታን እንደ አማራጭ ወይም ደግሞ እንደ ግዴታ መያዝ ይኖርባችኋል ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ላይ ብታስቀምጡ እንዲሁም የቴሌግራም አድራሻችን ላይ ብትጽፉልን በአፋጣኝ ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ ይሁንላችሁ።